የዕለተ ቅዳሜው ግንቦት 3 2011 ፍትህ መጽሔት እትም አዲሱን የኢትዮ ኤርትራ ግንኙነት ፖሊሲ አልባው ግንኙነት በሚል ርዕስና የሽፋን ገጽ ሐተታ የሁለቱን ሀገራት አዲሱን ግንኙነት ዳሷል። የአዲሱን ግንኙነት ሚስጥራዊነት፣ በአዲሱ ግንኙነት ማን የበለጠ አትራፊ እንደሆነም ተመልክቷል። ከአዲሱ የሁለቱ ሀገራት ግንኙነት ማግስት በሀገራቱ መሪዎች መካከል ንፋስ ገብቷል ወይንስ አልገባም የሚለውንም ጉዳይ የቅርብ ምንጮቼ ካላቸው አካላት እያጣቀሰ ዳሷል። እኛም ይህንኑ ትንታኔያዊ መረጃ ባለበት ለእናንተ ማቅረብን ወደድን። እንደሚከተለውም አዘጋጅተን እነሆ ብለናል። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ። ፖሊሲ አልባው ግንኙነት። የጀነራሉ ቤት ከአስመራ ሰፋፊ መንገዶች መካከል አንዱ በሆነው በመርሳ ተክላይ ጎዳና አንደኛው ክፍል ይገኛል። ዝነኛው ሮያል ጋራዥም ከመኖሪያ ቤታቸው ፊት ለፊት ተንጣሏል። ሰውየው ከቤተሰቦቻቸው ጋር መልካም ጊዜ እያሳለፉ ባሉበት ወቅት ነበር ከየት መጣ ያልተባለ ደመቀዝቃዛ ነፍሰ ገዳይ በግቢው የተገኘው። የተሰጠውን ግዳጅ ሊፈጽም ወደ ሳሎኑ አካፋይ ሰተት ብሎ ገባ። ፊት ለፊት እንዳያቸውም ተከታታይ ጥይቶችን በጦር ሜዳ ጀግናው ሰውነት ላይ አርከፈከፈ። ክፉኛ ቆስለው ወለሉ ላይ በጀርባቸው ተንጋለሉ። በቅጽበት የቤቱ ዘና ያለ መንፈስ በታላቅ ድንጋጤ ተረበሸ። የሴቶቹ ጩኸት በረከተ። ጩኸቱንም ተከትሎ በአካባቢው ከሚገኘው የአውሮፓ ሕብረት ቢሮ የተንደረደሩ የጸጥታ ሰራተኞች እግራቸውን የጥይት ድምፅ ወደ ሰሙበት አቅጣጫ አፈጠኑ። ተኳሹን በቁጥጥር ስር ለመዋልም ብዙ አልተቸገሩም። ጄኔራል ስብሃት ኤፍሬም በኢሳያስ አፈወርቂ የግል ሐኪም ረዳትነት በፍጥነት ወደ ተባበረው አረብ ኤምሬት በመሄድ በአንድ ወታደራዊ ሆስፒታል ሕክምና እንደተደረገላቸው የሾለኩ መረጃዎች አስረገጡ። የኤርትራው ገዳብ ኒውስ በቀድሞው የመከላከያ ሚኒስትርና በአሁኑ የማዕድን ሚኒስትር ላይ ጥቃት የፈጸመው ግለሰብ የሳዋ የመጀመሪያ ዙር ሰልጣኝነቱን ያረጋገጠበትን ዜና አስነብቧል። ግዳጅ የመፈጸም ክህሎቱ የላቀ ስለመሆኑ መስክሮለታል። አስደንጋጩ ዜና ግን ይህ ወታደር ኢትዮጵያ ውስጥ ረጅም ቆይታ ማድረጉና የሰላም ስምምነቱን ተከትሎ ወደ ሀገሩ ስለመመለሱ መነገሩ ነው። የምልሰቱ ምክንያት ደግሞ ይህን የግድያ ተልዕኮ ተቀብሎ እንደሆነ በስፋት ተወርቷል። ሆኖም ከጀርባው እነማን አሉ? ግድያው ቢሳካ በኤርትራ መንግስት ላይ የሚያስከትለው ፖለቲካዊ ኪሳራ ምንድን ነው? ክስተቱስ በኢትዮጵያ ላይ ምን ጦስ ይዞ ይመጣ ይሆን? የሚሉና መሰል ጥያቄዎች መልስ ሊያገኙ ቀርቶ ተብራርተው አላለቁም። በኢትዮጵያ አዲስ ዘመን መለወጫ ዕለት የተከፈተው ድንበር ከግድያ ሙከራው 2 ቀናት በኋላ መዘጋቱ ግን አንዳች ጥርጣሬን አጭሯል። ይህን ተንተርሶ ዛሬም ድረስ ይፋ ባልሆነ ምክንያት የጸረሃ ዛላምበሳ፣ የሁመራ ኦም ሀጀር፣ የራማ ክሳድና የቡሬ አሰብ ድንበሮች በየተራ ተዘግተዋል። የቀንዱ ጦስ። የአፍሪካ ቀንድ የጦር አውድማ መድረክነት ነባር ባህሪው ነው። የግጭቶቹ መነሻዎችም ሀገር በቀል ሆነው አያውቁም። የሀያላን ሀገራት ፍላጎት፣ ጂኦፖለቲካ፣ ርዕዮተ ዓለም፣ ሃይማኖት የማጥራት ግዳጅና የ resource ቅርምት በዋናነት ይጠቀሳሉ። የብሔር ጥያቄ ተገንጣይነትና የሽምቅ ውጊያ ወዳድነትም በውስጥ ጉዳይ የማይሻግቱ አጀንዳዎች ሆነው ቀጥለዋል። ያልተካለለ ድንበርተኝነታቸውም ጦር በማሰበቅ ፈትኗቸዋል። ጅቡቲን እንደ ሩቅ ዘመን ቆጥረን ብንተዋት እንኳ ኢትዮጵያ፣ ሶማሊያና ሱዳን ከሶስትነት ወደ ስድስት ሀገርነት ለመቀየር ከ30 ዓመታት ያነሰ ጊዜ ነው የጠየቃቸው። አዲሶቹ ሀገራት ራሳቸውን ያዋለዱበት መንገድ አንድ አይነት ነው፦ ትጥቅ ትግል፣ የደም ግብር። የቀንዱና ቀንዱን የከበቡት ሀገራት በከርሰ ምድር ሀብት የከበሩ ቢሆንም ዋነኛ መታወቂያቸው ችጋርና ሰቅጣጭ ድህነት ነው። ዓለም ከተሳለቀባቸው አምባገነን መሪዎች ካለፉትም በሕይወት ካሉትም መካከል የብዙዎቹ እትብት እዚሁ የተቀበረ ነው። የማን ሰላም? በኢህአዴግ ውስጥ የተካሄደውን የአመራር ለውጥ ተከትሎ ከኤርትራ ጋር የነበረው የግንኙነት ማዕቀፍ ሙሉ በሙሉ ተቀይሯል። የአስመራው መንግስት ደመኛዬ ወያኔ ነው የሚል ቃል ይደጋግም እንደነበር ይታወቃል። ከኢትዮጵያ ማዕከላዊ መንግስት የህወሓት መገፍተር በቂመኛነታቸው በሚታወቁት ፕሬዝዳንት ኢሳያስ አፈወርቂ ዘንድ ታላቅ ደስታን ፈጥሯል። ይህም ከኢትዮጵያ ጋር ወደ እርቅ ለመምጣት አንዱ መደላድል ሳይሆንላቸው አልቀረም። የእርቁ ዋነኛ ገፊ ምክንያት ዓለም አቀፍ የፖለቲካ አሰላለፍ እንደሆነ ተደጋግሞ ተነግሯል። በምዕራባውያን በሚዘወረው ቡድን ውስጥ ሳዑዲ አረቢያና የተባበሩት አረብ ኤምሬትስ ሲካተቱ፣ በሌላው በኩል ደግሞ ቻይና፣ ሩሲያ ሩሲያ፣ ቱርክ፣ ቃጣርና ኢራን ይገኙበታል። በተለይ የእስልምና እምነት ተከታይ በሆኑት ተጻራሪ ሀገራት መካከል ከኢኮኖሚ ጠቀሜታ በዘለለ ሃይማኖታዊ ጉዳዮችም ልዩነቶችን ወደ ጠርዝ የገፉ ናቸው። እነዚህ እውነቶች ደግሞ የኢትዮ ኤርትራ ስምምነትን የዓለም አቀፍ ፖለቲካው አካል እንዲሆን አስገድዷል። በእርቁ ሂደት የተባበሩት መንግስታትም ሆነ የአፍሪካ ህብረት ምንም አይነት ሚና ያልነበራቸው ከዚህ አኳያ ነው የሚለው መሟገቻ የብዙሃኑን ቀልብ ስቧል። በአስመራ ተደረገ ከተባለው ጥላቻን የማስቀረትና የተኩስ አቁም ስምምነት በተሻለ 7 አንቀጾች የተጠቀሱበትና የተባበሩት መንግስታት ዋና ጸሐፊ ጉቴሬሽ በእንግድነት የተገኙበት የጅዳው ፊርማ እውነታውን ያስረግጣል። በግልባጩ የህወሓት አንጋፋ አመራሮች የእርቅ ግዢ በሚል በጉዳዩ ላይ ሲሳለቁበት ተደምጧል። ከሁለቱ ሀገራት ፍጹማዊ ሚስጥረኛነት የተጫነው እርቅ በኋላ በብዙ ሺህ የሚቆጠሩ ኤርትራውያን ወደ ኢትዮጵያ ፈልሰዋል። የአውሮፓ ህብረትን ጨምሮ የተለያዩ ዓለም አቀፍ ተቋማት በስደተኝነት የሚመዘገቡ ሰዎች ቁጥር አለቅጥ የመናሩን አሳሳቢነት በተለያየ መንገድ ሲጠቀሙ ተስተውሏል። በኢትዮጵያ በኩል ለጉዳዩ ትኩረት ካለመስጠትም በላይ ስደተኞችን ከዜጎች እኩል ሊያደርግ የሚችል አዲስ አዋጅ ጸድቋል። የስምምነቱን አንጓ ጉዳዮች በተመለከተ ከመሪዎቹ በስተቀር ከፍተኛ ሹሞቻቸው እንኳን የሚያውቁት ነገር አለመኖሩን እያወሱ ሲተቹ ነበር። አንጋፋው ታጋይ አቦይ ስብሃት ነጋ ህወሓትን ለመገፍተር በማሴሩም ሆነ እርቁን በመቀመሩ ረገድ የአሜሪካ ዲፕሎማቶች ዋነኞች እንደነበሩ ለሚዲያ ጭምር ተናግረዋል። ስማቸው እንዲጠቀስ የማይፈልጉ የደኢህዴን የአመራር አባል ዶክተር አብይ ይህን ጉዳይ በተመለከተ ከኦዴፓ ሰዎች አቶ ለማ መገርሳና ዶክተር ወርቅነህ ገበየሁ ጋር ብቻ እንደሚመክር ሰምቻለሁ። ምክትል ጠቅላይ ሚኒስትሩ ደመቀ ራሱ ብዙ የሚያውቀው ነገር ያለ አይመስለኝም ሲሉ አስተያየታቸውን ሰጥተዋል። ሁነቱ ከነባሩ የህወሓት አሰራር ጋር ይመሳሰላል። ከኢትዮ ኤርትራ ጦርነት በፊት ከሁለቱ ሀገራት በተውጣጡ ባለስልጣናት የጋራ ድንበር ኮሚሽን ሲቋቋም ኢትዮጵያን የወከሉት ሶስቱ የህወሓት አመራር አባላት ማለትም ስብሃት ነጋ፣ ተወልደ ገብረ ማርያምና ገብሩ አስራት ብቻ እንደነበሩ ይታወሳል። የማን ገበያ ደራ? በኢትዮጵያ በኩል የሸቀጦችና የቢራ መጠጦች ህጋዊ ስርዓቱን የተከተለ ባይሆንም አዲስ የገበያ አማራጭ ማግኘት መቻላቸው ተወስቷል። አንድ ለእናቱ የሆነው የኤርትራው ሜሎቲ ቢራ በተቀናቃኞቹ ውጥረት ውስጥ ገብቶ ነበር። ድንበሩ ከመከፈቱ በፊት የአንድ ሜሎቲ ቢራ ዋጋ በጠርሙስ 30 ናቅፋ ወይም 60 ብር የነበረ ሲሆን የኢትዮጵያ ቢራዎች መግባት ከጀመሩ በኋላ በግማሽ ቀንሶ ወደ 15 ናቅፋ አሽቆልቁሏል። ጤፍ ደግሞ ከሜሎቲ በተቃራኒው ከመቀሌ ይልቅ አስመራ ላይ ቅናሽ አሳይቷል። በንግዱ ላይ ተሰማርተው የነበሩት አቶ ግርማ አሰፋ ስማቸው የተቀየረ ወደ ኤርትራ የምንወስደው ምርት ሁለት አይነት አደጋን የተጋፈጠ ነው። የመጀመሪያው በኢትዮጵያ የኮንትሮባንድ ንግድ ወንጀል በመሆኑ በማንኛውም ሰዓት ንብረታችን ተወርሶ ልንታሰር የምንችልበት ገጠመኝ መኖሩ ሲሆን፣ ሌላኛው ሽያጩ የሚከናወነው በናቅፋ ከመሆኑ ጋር ይያያዛል። እንደሚታወቀው ናቅፋ በኢትዮጵያ ባንኮች ተቀባይነት ስለሌለው የወሰድነውን ነገር ሸጠን ከጨረስን በኋላ ናቅፋው ወደ ዶላር በ black market የግዴታ መቀየር አለበት። ይሄ ደግሞ በኤርትራ ከባድ ወንጀል ነው ሲሉ አስተያየታቸውን ለፍትህ ሰጥተዋል። ለኢትዮጵያ የደቀቀ ኢኮኖሚ የኤርትራ ገበያ አማራጭ መሆኑ አያጠያይቅም። በወራት ውስጥ የታየው እውነታም ይህንኑ የሚያስረግጥ ነው። በሌላ በኩል ደግሞ የድንበሩ መዘጋት እየተነቃቃ የነበረውን የኤርትራ ገበያ ወደ ፍዘቱ እንዳይመልሰው አስግቷል። ከተዘጋው ድንበር ጀርባ የኤርትራን እርምጃ ተከትሎ የተለያዩ አስተያየቶች እየተደመጡ ቢሆንም ሁለቱ ሀገራት በይፋ የታወቀ ምክንያት አለመስጠታቸው ጉዳዩ በመላምት እንዲለጠጥ ገፍቷል። በህወሓት አካባቢ ከሚሰነዘሩ አስተያየቶች ዋና ዋናዎቹ የኤርትራ መንግስት ከዶክተር አብይ የጠበቀውን ያክል ተጠቃሚነትን አለማግኘት የፈጠረበት ብስጭት፣ ዜጎቹ ወደ ኢትዮጵያ ሲመጡ የሚያዩት መሰረተ ልማትና ኤርትራ ያለው እውነታ ተቃርኖ ለአመጽ ገፊ ምክንያት መሆኑ፣ ህወሓት በለውጥ ኃይሉ እንደተደመሰሰ ቆጥረው መቃብሩ ላይ አበባ አስቀምጣለሁ ለሚል ደስታ ተዘጋጅተው የነበሩት ፕሬዝዳንት ኢሳያስ አፈወርቂ በሂደት ህወሓት በፌዴራል መንግስቱ ላይ ከለቀቃቸው ወንበሮች በስተቀር በአገሪቱ ካሉ ክልላዊ መንግስታት የበለጠ የተረጋጋ መሆኑ የፈጠረባቸው ስጋት፣ የፕሬዝዳንት አልበሽር አወዳደቅ ያሳደረባቸው ፍርሃት ተጠቃሽ ናቸው። አንድ ሰሞን በፍቅር ብን ብለው በነበሩት ዶክተር አብይ አህመድና ፕሬዝዳንት ኢሳያስ መካከል ንፋስ ገብቷል የሚሉ አስተያየት ሰጪዎች ከፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ጋር ያያይዙታል። ማክሮን አዲስ አበባ በመጡበት ቀን ከጠቅላይ ሚኒስትር አብይ ጋር በመሆን በሰጡት ጋዜጣዊ መግለጫ ላይ የኢትዮጵያን ሰራዊት ለማዘመን ከመስራታቸውን በዘለለ እንደ አዲስ የሚቋቋመውን ባህር ኃይልም የማደራጀቱንና የማሰልጠኑን ኃላፊነት ፈረንሳይ እንደምትወጣ ቃል መግባታቸው ይታወሳል። በወቅቱ ሁለቱም መሪዎች ባህር ኃይሉን በየትኛው ጎረቤት ሀገር ወደብ እንደሚያቋቁሙት ይፋ አላደረጉም ነበር። ይሁንና የጅቡቲው ፕሬዝዳንት ማክሮን ነገረኝ በሚል ምጽዋ ላይ እንደሚቋቋም ለአንድ የፈረንሳይ ጋዜጣ መናገራቸው ኢሳያስ አፈወርቂን አስቆጥቶ የተጀመረው ግንኙነት እንደተበላሸ ይሞግታሉ። ከዚህ ጋር ተያይዘው የሚነሳ ሌላ የቅራኔ ምክንያት ኤርትራውያን ድንበር ማካለሉ በፍጥነት እንዲፈጸም መፈለጋቸውን የሚያመላክት ነው። በቅርቡ ስርጭት የጀመሩት ኤሪሳትና አሰና የሳተላይት ቴሌቪዥን ጣቢያዎች ጉዳዩን አጉነው ማስጨዋቸው የፈጠረው ጫና ለድንበር መዘጋቱ በምክንያትነት እየቀረበ ነው። ሌላኛው ምክንያት የህወሓት የቅርብ ወዳጅ የነበሩት አልበሽር መውደቃቸውን ተከትሎ ወደ ስልጣን የመጣው ኃይል አሰላለፉ ገና ያለየ ከመሆኑ ጋር ይገናኛል። በዚህ በኩል የሚሰነዘረው መከራከሪያ ህወሓት ወደ ቀድሞ ጠቅላይነቱ ሊመለስ የሚችልባቸውን መንገዶች በሙሉ ዶክተር አብይ እግር በእግር እየተከተሉ ለመዝጋት ከሚሞክሩበት ስልት ጋር ይያያዛል። ከዶክተር አብይ መምጣት በኋላ በካርቱም ቤተ መንግስት ከአልበሽር ጋር ለ2 ሰዓታት የኢትዮጵያ ባለስልጣናት ውይይት አድርገው ነበር። በውይይቱ መጠናቀቂያ ላይ አልበሽር ቁርጥ ያለ አቋማቸውን ሲያሳውቁ የሚከተለውን ማለታቸውን የፍትህ የመረጃ ምንጭ ያስታውሳሉ። እኛ ከኢትዮጵያ ጋር በፍቅር የምንኖር ጎረቤቶች ነን፣ ከህወሓት ጋር ግን ቤተሰብ ነን። በዓለም አቀፉ ፖለቲካ በተመሳሳይ አቋምና በወል ትብብር የሚንቀሳቀሱት ቱርክ፣ ቻይና፣ ሩሲያ፣ ኢራንና ቀጠር ህወሓትን አጠናክረው ወደ ቦታው በመመለስ ከአብይ ጋር የተወዳጁትን ታሪካዊ የምዕራብ ጠላቶቻቸውን ጨምሮ ሳዑዲ አረቢያና የተባበሩት ኤምሬቶችን ከአካባቢው በማጽዳት ማሳቀቅ ይፈልጋሉ። ጉዳዩን ለማሳካት የዋነኛ ሸሪካቸው የሱዳን መሬት ወሳኝ ነው። ይህ ደግሞ ያለ አልበሽር የሚታሰብ እንዳልሆነ ያውቃሉ። ያለ ቀጠሮ የመጣው የቅርቡ የሱዳን አብዮት ምኞታቸውን ንፋስ እንዳገኘው ገለባ ያደረገው ይመስላል። በአልበሽር እግር የተተኩት ወታደራዊ መኮንኖች በያዙት ስልጣን ለመሰንበት የጠዋት ወዳጅነታቸውን ከምዕራባውያን ጋር ማድረጋቸው የመጀመሪያ ግምት ያገኘ መላምት ሆኗል። ይህ አይነቱ አካሄድ በአፍሪካ የተለመደ ነው። የትኛውም ኃይል ቀዳሚ ጓደኝነት የሚፈጥረው ከአሜሪካና አጋሮቿ ጋር ነው። ውሎ አድሮ ነው መሻከሩ የሚመጣው። ግብጽ በካርቱም ተቃውሞ ላይ የነበራት ድርሻም ሌላኛው ገፊ ምክንያት ነው። እነዚህ ሁሉ ሲደመሩ የዛሬዋ ሱዳን ለህወሓት ወዳጆች እንደ አልበሽር ዘመን ምቹ እንደማትሆን ይጠቁማሉ። በቅድሚያ የተዘጋው ድንበር በጅቡቲ በኩል ያለው መሆኑም እንደ ተራ ቅደም ተከተል መወሰድ የለበትም። በዚህ ላይ ፕሬዚዳንት ማክሮን ጅቡቲ በመጡ ጊዜ የሚቆላልፏቸው ጉዳዮች እንደሚኖሩ አያከራክርም። ስለዚህም እነ ቱርክና ቀጠር ህወሓትን ሊያግዙ የሚችሉበት ክፍተት የሚያገኙት ኤርትራ ውስጥ አመጽ ቀስቅሶ ኢሳያስ እንዲወርዱ በማድረግ ከሀሳባቸው ጋር የሚስማማ ኃይል ወደ ስልጣን ማምጣት ከቻሉ ብቻ ይሆናል ማለት ነው። ይህን ጉዳይ በስኬት ለመቋጨት እድሉ የጠበበ ቢሆንም ከተሳካ ግን የሚመዘው ጦስ አደገኛ ይሆናል። ከዚህ ሀሳብ ጋር የሚስማሙ የጉዳዩ ተከታታዮች ፕሬዚዳንት ኢሳያስ ድንበሩን ከመዝጋታቸው በፊት ከዶክተር አብይ ጋር ብቻ ሳይሆን ከአሜሪካና ከነ ሳዑዲ አረቢያም ጋር መክረው ሊሆን እንደሚችል ይናገራሉ። የኢትዮጵያ መንግስት በቅርቡ የኤርትራ ተቃዋሚዎችን ሬዲዮ ጣቢያ ማፈኑም እየተናበቡ መስራታቸውን ያመላክታል። ባለፈው ሳምንት መጨረሻ የኤርትራ የውጭ ጉዳይ ሚኒስትር ኡስማን ሳሌህና የፖለቲካ ጉዳዮች አማካሪያቸው የማነ ገብረአብ አዲስ አበባ ሰንብተው መመለሳቸውን ምንጮች ጠቁመዋል። እንደኚህ ምንጭ መረጃ ከዚህ ቀደም የአቶ ዳውድ ኢብሳ ኦነግ ትጥቅ አልፈታም ሲል አቶ ኢሳያስ አዲስ አበባ ድረስ መጥተው ዳውድን ማነጋገራቸውን ያስታውሳሉ። አቶ ዳውድ እኔም ሆንኩ ድርጅቴ 40ና 50 ዓመት ያቀነቀንነው ስለመገንጠል ነው። ይህ ደግሞ በዚህ መንፈስ የተቃኘና የተገራ ትውልድ ፈጥሯል። አሁን ተነስቼ ስር የሰደደውን እምነታቸውን የሚቃረን ነገር ባደርግ አባሎቻችንና ደጋፊዎቻችን እሺ አይሉም፣ ፖለቲካዊ ጉዳቱም የኛ ይሆናል ሲሉ ለፕሬዝዳንት ኢሳያስ መመለሳቸውን ምንጩ ለፍትህ ተናግረዋል። ለጉዳዩ ቅርብ የሆኑ የፍትህ የመረጃ ምንጮች በጉዳዩ ላይ አስተያየታቸውን ለመስጠት አልሸሸጉም። የመጀመሪያው የመረጃ ምንጭ ቀደም ሲል የቀረበውን ትንተና አይቀበሉትም። በቀዳሚነት ይላሉ እኚህ ምንጭ፣ በኢሳያስና አብይ መካከል ድንበር የሚያዘጋ ስንጥቅ አልተፈጠረም። በእርግጥ በአንዳንድ ጉዳዮች ላይ ለመግባባት ተቸግረዋል። ይኸውም ኤርትራውያኑ ኢትዮጵያ የአሰብን ወደብ ለንግድ እንድትጠቀም በመፍቀዳችን እኛም relative advantage ማግኘት አለብን። ለዚህ ደግሞ በቅርቡ ወደ ግል ይዞታ እንዲዘዋወሩ ከተወሰነባቸው ግዙፍ ተቋማት በተለይም ደግሞ ከኢትዮጵያ አየር መንገድ ተለቅ ያለ ድርሻ እንድንገዛ ሊመቻችልን ይገባል የሚል ጥያቄ ቢያቀርቡም እኛ እስካሁን አልተቀበልነውም። ያም ሆኖ ይህ ጉዳይ ገና ስላልተቋጨ ድንበር እስከ መዝጋት ሊያደርስ አይችልም። እኔ እስከማውቀው ድረስ ድንበሩ የተዘጋው መጀመሪያ ከአማራ ክልል ወደ ኤርትራ የሚሄዱ የእህል ምርቶች እንዳያልፉ የትግራይ ክልላዊ መንግስት መከልከሉ የኤርትራ ባለስልጣናትን በማስቆጣቱ የተወሰደ አጸፋዊ እርምጃ መሆኑ ነው። ነገር ግን ይህ አጋጣሚ ባይከሰትም ፕሬዝደንት ኢሳያስ ድንበሩን መዝጋታቸው አይቀሩም ነበር። ምክንያቱም ህወሓት የዶክተር አብይ መንግስትን ከተቻለ ለመገልበጥ አሊያ ደግሞ መረጋጋት እንዳይኖረው ለማድረግ ሴራ እየጎነጎነ መሆኑን ጠንቅቀው ያውቃሉ ሲሉ ተናግረዋል። ሁለተኛው የፍትህ የመረጃ ምንጭም በሁለቱ መሪዎች መካከል ምንም አይነት ክፍተት እንዳልተፈጠረ ያስረግጣሉ። ድንበሩ የተዘጋው እርቁ በፍጥነት ስለተካሄደ የሕግ ማዕቀፍ አልተዘጋጀለትም ነበር። በአሁኑ ወቅት ከሁለቱም በኩል የተለያዩ ጉዳዮችን የሚጨርሱ ግብረ ኃይሎች ተቋቁመው እየሰሩ ነው። በዋናነት የወደቡ አጠቃቀም፣ custom፣ ታሪፍና currency ን በሚመለከቱ ጉዳዮች ድርድር እየተካሄደ ነው። ገና አላለቀም። ድንበሩን እስክንጨርስ ቢዘጉ ይሻላል በሚል ተነጋግረው ያደረጉት ነው። በአሁኑ ወቅት በአብዛኞቹ ጉዳዮች ላይ ከስምምነት ተደርሷል። ነገር ግን currency ን በተመለከተ መጠነኛ አለመግባባት ተፈጥሯል። ኤርትራ በሁለቱ ሀገራት መካከል የሚኖረው ግብይት በናቅፋ ብቻ እንዲሆን ትፈልጋለች። የኢትዮጵያ መንግስት ደግሞ ናቅፋም ብርም ቀርተው በዶላር መሆን አለበት በሚል ያቀረበው ሀሳብ ገና ተቀባይነት አላገኘም። በኤርትራ በኩል ለዚህ ጉዳይ ማሳመኛነት የሚሰጠው ምክንያት ሁለቱ ገንዘቦች ከዶላር ጋር የሚኖራቸው ልዩነት ላይ የሚያውጠነጥን ነው። ይህ ሁኔታም ስላላግባባ መጓተትን ፈጥሯል። የኤርትራውያኑ የመከራከሪያ ጭብጥ በአሁኑ ወቅት $1 በ15 ናቅፋ ብቻ ሲዘረዘር በኢትዮጵያ ግን ከ28 ብር በላይ መዘርዘሩ ነው። ሌላው እዚህ ጋር መረሳት የሌለበት ዋና ነጥብ የሁለቱ ሀገራት ድንበር ያለ ፖሊስና ፖሊሲ ክፍት መሆኑ ለነፃ ገበያ ሩቅ የነበሩትን ፕሬዝዳንት ኢሳያስን ማደናገሩና ማስደንገጡ ነው ሲሉ አስተያየታቸውን ሰጥተዋል። የፍትህ ምንጩ አያይዞም ድንበሩ በቅርቡ በመደበኛ ሁኔታ እንደሚከፈት ጠቁመዋል። ሕግ ወይስ ግብረ ኃይል? የኤርትራ መንግስት ከዚህ ቀደም ከኢትዮጵያ ጋር በነበረው ወዳጃዊ ግንኙነት ከሕግና ከፖሊሲ ይልቅ በሁለቱ ሀገራት ሚኒስትሮች በሚቋቋም የጋራ ኮሚቴ ቢመራ ይመርጥ እንደነበር ይታወሳል። በማንኛውም የኤርትራ ጉዳይ ላይ ብቸኛ ወሳኝ የሆኑት ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ በኩልም አቶ መለስ ተመሳሳይ መንገድ እንዲከተሉ ይወተውቱ እንደነበር ይነገራል። የቅርቡ ስምምነትም በእሳቸውና በዶክተር አብይ አህመድ ላይ ብቻ እንዲመሰረት የተደረገው በነባሩ ልምዳቸው ተጭነው እንደሆነ የሚከራከሩ ድምጾች አሉ። ፕሬዝዳንት ኢሳያስ ከኢትዮ ኤርትራ ጦርነት በፊትም ሆነ አሁን ከሕግና ፖሊሲ ይልቅ የህዝብ ለህዝብ ግንኙነት ይበልጣል የሚል አቋም ሲያቀነቅኑ ተስተውለዋል። ከዚህ ቀደም በነበረው የሁለቱ ሀገራት ግንኙነት ወቅት የኤርትራው ገዢ ፓርቲ ህግዴፍ አባላትና የደህንነት ባለሙያዎች በኢትዮጵያ ሕግ በወንጀል የሚያስጠይቁ ድርጊቶችን ይፈጽሙ እንደነበር በስፋት ተወርቷል። የተቃዋሚ ድርጅት አመራር አባላትን አፍነው ወደ ኤርትራ ወስዷል። እዚህም የገደሏቸው እንዳሉ የአደባባይ ሚስጥር ነው። የቀድሞ የትግራይ ክልል ፕሬዝደንት አቶ ገብሩ አስራት ሉዓላዊነትና ዴሞክራሲ በኢትዮጵያ በሚል ባሰናዱት መጽሐፍ ይህን ጉዳይ በተመለከተ እንዲህ ሲሉ አትተዋል። በአሳ ሽፋን የጦር መሳሪያና ሌላ ሸቀጥ ሻዕቢያዎች ኮንትሮባንድ በስፋት እንዲነግዱ ያስቻላቸው አንዱ ዘዴ ተላላፊ ወይም ትራንዚት ሸቀጥን በተመለከተ ከኢትዮጵያ መንግስት ጋር ያደረጉት ስምምነት ነው። ከሻዕቢያዎች ጋር በተደረሰው ስምምነት የተከፋው የትግራይ መስተዳደር በአንድ ወቅት አንዱን በዛላምበሳ በኩል የገባውን የታሸገ መኪና በግዴታ ሲፈተሽ በርካታ መትረየሶችና ክላሽንኮቭ ጠመንጃዎች አገኘ። ሻዕቢያዎች መሳሪያው በስህተት እንደተጫነ በማስረዳት ድርጊቱን አቅልለው ለማቅረብ ቢሞክሩም ጉዳዩ በኢትዮጵያ የጸጥታ ሁኔታ ችግር ሊፈጠር እንደሚችል ተገልጾ በስመ አሳ መኪናዎችን ከፍቶ ያለመፈተሽ የተደረሰው ስምምነት ዳግም እንዲታይ ለፌዴራሉ መንግስት ጥያቄ ቀርቦ ተቀባይነት አገኘ። ግድያና አፈና። ሻዕቢያዎች ኢትዮጵያ ውስጥ ባሰማሯቸው ነፍሰ ገዳዮች አማካይነት በርካታ ሰዎችን ገድለዋል፣ አፍነዋል። ከነዚህም መካከል ከትግራይ መስተዳድር ጋር ቀጥተኛ ግንኙነት የነበራቸው የዴምሃኤ አባላት ተጠቃሾች ናቸው። እንዲህ አይነት ሁኔታዎች ዳግም እንዳይፈጠሩ ተገቢውን ጥንቃቄና ክትትል በማድረግ ከኤርትራ ጋር የተጀመረው ግንኙነት ሁሉን አቀፍ እንዲሆን መስራት መንግስታዊ ኃላፊነት ብቻ ሳይሆን ታሪካዊ ግዴታም ነው። ሕግ ያልደገፈው አዋጅ ያላጸናው ስምምነት መልሶ ለግጭት በር ከፋች ነው። አቶ መለስ ዜናዊና ድርጅታቸው ኤርትራን በተመለከተ የሰሩት ግዘፍ የነሳ ስህተት መገንጠልን በጓሮ በመፍቀድ ብቻ አልተገታም። ይልቁንም ከሀገራቱ ይፋ መለያየት በኋላ የነበረው ግንኙነት ፖሊሲና ፖሊስ አልባ እንዲሆን ማድረጋቸው ይከፋል። በውጤቱም የሺዎች ነፍስ እንደዋዛ አልፏል። ለኢሳያስ በወዳጅነት ከአብይ ይልቅ አቶ መለስ ቅርብ ነበሩ። ሕግ ያላሰረው ግንኙነት ግን ለገላጋይ እያስቸገረ ትውልድ የማይዘነጋው ጠባሳን ጥሎ ተቋጭቷል። በመሆኑም ፖሊሲ ይቅደም። የኢትዮጵያና የኤርትራ ወንድማማችነት በዚህ መንገድ ቢታደስ ከሚለያዩባቸው የሚተሳሰሩባቸው ስለሚበዙ ጠቀሜታው የጎላ ነው።